ትግራዋይን ማሰር፣ ከታሰረ በኋላ ደግሞ ማህበራዊ ቀውስ፣ የኢኮኖሚ ቀውስ እንዲደርስበት ማድረግ፣ ሞራሉ ተሰብሮ ለቀጣይ ህይወቱ እንዳያስተካክል ያለ ማካሄድም ስለነበር for surprise ሶስት ሽንት ቤት ብቻ ነበረ 1500 ሰው ሲጠቀምበት የነበረው። ከ4 ከ5 ቀን በኋላ ነው ሽንት ቤት የሚደርስህ።
እዚህ አባ ሳሙኤል ግርፊያ ነበር ነው የምትለው?
Exactly፣ ከሚገባ በላይ። እዚህ መሀል አዲስ አበባ ነው የምልህ እና ሌላ ከዛ ጫፍ ያሉ ሌላ ክልሎች ምናምን በረሃ ላይ ያሉ ታስረው ያሉ የትግራይ ተጋሮች ምን ላይ ምን አይነት በደል እየደረሰባቸው እንደሆነ ለመገመትም አይከብድም። ይህ ግፍም በሌላ ላይ መድረስ አለበት፣ መቅመስ አለበትም አንልም። ግን against ህልውናችን ለሚመጣ ነገር ግን ትግሉም እየቀጠለ እንደሚሄድ ነው አስረግጬ መናገር የምፈልገው።
ሰውን መርዳት ሰው መሆን ብቻ ነው። ህዝብን ለተወሰነ ፖለቲካ ፍላጎት ልትቀጣው አትችልም።
ሰው እዛ ላይ ፋኒ እና ቅድም ያነሳው ይሄ spacing ኡ የውይይት የእንትኑ spacing ኡ አለ ወይ የምትለው ነገር እኔም ራሱ even ጥያቄም ይሆንብሃል። አሁን ለምሳሌ በምን ሞራል ነው ይሄ ሁሉ late ረፍዷል፣ ከመርፈድም በላይ መሽቷል ያልኩህ ቅድም ለዛ ነው። አሁን ለምሳሌ አሁን የህይወት እየተቀጠፈ እስካሁን ሰው እየሞተ እየተገደለ ባለበት ሰዓት እንደ ህዝብም የግፋ በለው ፖለቲካው እስካሁን እኮ እየተጋጋልን ያለው እንብላቸው እንደ ዳቦ እንደ እንጀራ ነው የሚጣፍጡ ምናምን እየተባለ እየተነገረ ባለበት ሁኔታ አሁንም ቢያንስ ለየት በዚህ ቆይ ጦርነቱ ልጨርስልህ፣
አሁን እኔ አሁን እሱን መሰለህ እኔ እኮ እስማ ይኸው by the way እንዴት መሰለህ የኔ እንትን ልክ እኮ by the way የመረጃ ችግር ሳይሆን እነዚህ ግን አሁን ለምሳሌ አንተ የምታነሳቸው በስም እኮ መጥራት ችግር እነዚህ ጥቅመኞች አንድ በዚህ ቀውስ ውስጥ ማትረፍ የሚፈልጉ የፖለቲካ ነጋዴዎች ናቸው እንጂ አጠቃላይ የህዝቡ ማሳያ ነው ብሎ የተሳሳተ ድምዳሜ ላይ እንዳንገባና
አይ ልጨርስ። ማንን ይዘው ነው ተፈጻሚ እያደረጉ ያሉት ነው?
Elite ኡ ነው።
No እያልኩ ያለሁት ትግራይ ላይ የተፈጠረው destruction ኑ በለው genocide እየተፈጠረ ያለው elite ና ፖለቲከኛውም አዲስ አበባ 4 ኪሎ ቁጭ ብሎና አሜሪካ ቁጭ ብሎ ግደሏቸው 95 ለ5 ቀላል ነው እንብላቸው ይጠበሱ በልተን እንቀደስ እያሉ ሲያወሩ ከህሊና መጥፋት አለባቸው ሰይጣን ቢገዛን ይሻላል እያሉ እሱ የ narrative ውጤት ነው ነው የምልህ። ከዚህ በፊትም በታሪክ በሃይማኖት በ politics ም እየተሰራ ትግራይ ላይ ትግራይ የማድቀቅ የማጥፋት የመግደል እሱ አሁን ነው ወደ practical እምቢ። ከዚህ በፊት እኮ ተሞክረው የጠፉ ተሞክሮ የጠፉ fluctuate እያደረጉ የመጡ ነበሩ። ግን ምንድን ነው አሁን ግን ወጥቷል። Abrupt ሆኖ እነዚህ ማጥፋት ተብሎ በሚዲያ በእንትኑ በ elite ኡ ደረጃ እየተነገረ ተፈጻሚ እየሆነ ያለው ግን ከታች ያለው ነው። የኢትዮጵያ የድሃ ልጅ ወጣት ነው እየሄደ
ቅድም ነገርኩህ እኮ narration ይኸውልህ፣ ቅድም ነገርኩህ narration እና ይኸውልህ የአንድን ሀገር ትርክት በነገራችን ላይ ይኸውልህ ሴራ አለው፣ ግጭት አለው፣ እንዴት እንደሚተላለፍ አለው።
ደፍሮ እየገደለ ያለው።
ትርክት by the way ታንክ ስለያዝክ ጀት ስለያዝክ አይደለም። ፖለቲካ ትርክቱን ማን ይቆጣጠር? የተቆጣጠርከው ትርክት ልማትም ሊያለማም ይችላል፣ ሊያጠፋም ይችላል።
ትርክቱ የምትቆጣጠረው ማንን ይዘህ ነው?
No, ትርክቱንማ የምትቆጣጠረው በአብዛኛው ትርክት የምትቆጣጠረው በሚዲያ ነው። ሚዲያ ነው።
በሚዲያ control፣ ቆይ በሚዲያ control ታደርገዋለህ።
ሚዲያው ጋር ታደርገዋለህ።
Practically to the ground እንዲወርድ ግን በምን ሴል ነው የምትሄደው ነው? ዝም ብለህ በሚዲያ
ሚዲያ ራሱ ያወርደው። አሁን ሳይሆን እኔ መሰለህ የትርክት ተጠቂ አካል ሊኖር ይችላል።
no በተግባር እንዲገለጽ ማለት ነው።
እኔ ገብቶኛል አባ። የትርክቱ ተጠቂ ለምሳሌ ትርክት አንዳንድ ትርክቶች አሉ በፍጹም trace ማታረጋቸው እውነት የሚመስሉ ተቀብለ የራስ አድርገህ የምትወስዳቸው የሆነ time ስትወጣ ግን ያ ነገር ስህተት እንደሆነ ልትረዳቸው ትችላለህ። ግን ይሄ ትርክት የሚፈጥሩት ሰዎች በጣም በጣም በነገራችን ጭንቅላታቸውም ትልቅ ነው። ለምን ዓላማ፣ ምን ለማሳካት፣ ምን ለማጥፋት ያውቁታል። Society ው ግን አጠቃላይ society ላይ አንድ ትርክት በምታመጣ ሰዓት ግን society ው በእነሱ ደረጃ ላይ ይገነዘብ ይችላል። በዛ ላይ እሱ ብቻ አይደለም፣ በ society የሚመራና የሚታዘዝ የፖለቲካ ባህል የለንም እኛ። Impose የሚደረግ ነው አብዛኛው። ማለት የሰፈር ሴትዮ ወይዘሮ አስካለ የሚባሉ ሲቆጡ የሚደነግጥ የቀበሌ ሊቀመንበር የለም። ወይ እሳቸው ስለተቆጡ ነገ ደግሞ በሚቀጥለው ምርጫ ላይ ድምፅ ይከለክሉኛል ብሎ የሚሰጋም ካድሬም የለም ኢትዮጵያ ውስጥ።
ከፈለከው መንግስት ሂደት ላይ ብትመጣ እንደዚህ አይነት የለም። እንደዚህ አይነት ፖለቲካ ሁኔታ ላይ ባልመጣን ጊዜ
So totally ህዝቡ እንደ ሮቦት automate ተደርጎ እንደሚሰራ አይነት ማውራት እያልን ያለ ነው።
No፣ እንደሱ ብቻ አይደለም።
ምክንያቱም ልንገርህ እዛ ላይ እሺ ምንም አያመጣም ነው፣ ምንም አያመጣም
ቢረዳም ቢረዳም ይኸውልህ ቢረዳም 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 የተወሰነ ጊዜ ረጅም time አግኝቶ የሆነ ወይም በአንዴ የመናበብ ነገር ካልመጣ
ወይም ህዝቡ ካለቀ በኋላ ህዝቡ ካለቀ በኋላ አሁን ካልነቃ okay መች ነው የሚነቃ? ከዚህ በላይ ምን አይነት mess ድረስ ነው? Even እንዴ ምንም ተወውና ጦርነቱ እንደተጀመረ destruction ኑ፣ ድብደባው፣ ምኑ ምኑ ህዝብ ላይ ያነጣጠረ ጥቃት መሆኑ ወዲያው ያውቀታል ህዝቡ። ልንገር frankly speaking ይልሃል እኮ ሆነም ያሳዝናል እየሆነ ያለው ምናምን አንድ ሁለት ሰው እኮ ትሰማለህ፣ ግን he has nothing to do with it። ተወውና አሁን ወጥቶ ለምን እንትን ምናምን ምናምን እኮ አይደለም እያልን ያለ ነው። At least እንደዛ ለሚሉ ሰዎች ግን እረፉ የሚል እንኳን ሞራል ያጣ ሰው አለ ነው የምልህ። በብዛት መንገድ ላይ ስታልፍ እየጠቆመ ጁንታ ነው የሚልህ እኮ ተወውና ጥቆማ አድርጉ ምናምን ተብሎ በሚዲያ ተነገረ። ግን at least እሱ ጁንታ ነው እንዴ ልንገርህ፣ አባ ሳሙኤል ላይ ታስረን እያለን ኮማንድ ፖስት ነው የነፍስ አባቱ ናቸው። እፈልግሃለሁ አሞኛል ብለው እሱ እየሮጠ መኪናው ይዞ መጣ። እሱ የትግራዋይ ነው እና አባዬ ምን ሆኑ ምናምን ሰው ፖሊስ ይዘው ነው የጠበቁት። አየው አነጋግራቸው መጥቷል ጁንታው ተብሎ ተይዞ አንድ ላይ ነበርን አባ ሳሙኤል to that extent። እንደውም በኮማንድ ፖስት ላይ አሁን የተሰራ የነበረው እስር normal የዕለት ተዕለት እንጀራው የሚበላ ህዝብ ተባባሪ ነበረ። ይሄ ምንም ምንም እንትን የማያደርግ ያለ ግን ምንድነው አሁን impose መደረጉ ምናምን አሁን አይደለም፣ ከብዙ ዓመት በላይም ሲሰራበት ነበረ። አሁን ለምሳሌ ቆንጨራ ይዛችሁ እያንዳንዱ የትግራይ ተወላጅ መጨፍጨፍ ያልተባለ እኮ የለም፣ በሚዲያው እኮ ያልተባለ የለም። ሁሉም ተብሎ አልቆ አልቆ እንደውም ይመስለኛል ከዚህ በላይም ያልከሄደው በቃ የሆነ ፍሬን የያዘበት ሁኔታ ስለነበረ ነው።
እኮ እሱ አሁን ለምሳሌ society ው ነው ማለት አሁን አብዛኛው mass ኡ አሁን ለምሳሌ አንተ በምትለው ደረጃ አሁንም ግልጽ አድርጌ ልንገርህ፣ የመረጃ ክፍተት የለብኝም።
ቆይ እዛ ላይ እንደ አብነት ነው የምልህ፣
Everything ነው የማውቀው።
ልጨርስልህ ፋኒ።
ግን ምንድን ነው ከዚህም በላይ ሊሄድ የሚችልበት እድል ነበር። ግን ያልሄደበት ትልቁ እንደዚህ መሰረቱ ሰፋ ያለ መወሰን የማይችል ግን እንዲህ ጎታች ህዝብ አለ። አጠቃላይ ቀውስ ውስጥ እንዳይገባ የሚፈልግ አጠቃላይ እንደ ሀገር የሀገር ህልውናም ሊናጋ በማይችልበት ደረጃም በጣም ሰፊ ማህበረሰብ አለ። ግን መወሰን የማይችል ግን ቢናገርም እንደማንም ማለት ነው ሊደመጥ የማይችል። ምክንያቱም የኢትዮጵያን ፖለቲካ ከየትም ቦታ ብተንትነው የ grassroot እንዲህ ከመሬት ከቤት ከዛ ጎረቤት ቀበሌ እያለ የተሰራ ፖለቲካ አይደለም። እሱን በተመለከተ እስቲ እንዴት ነበር አባ ሳሙኤል ለምሳሌ እንዴት ነው የገባው?
ከዚህ በፊት
እስቲ አዋሹን እዚህ ድረስ አወራን።
በአባስ አዎ ከአዋሽ እዚህ ድረስ አወራን። ጥቅምት 23 ነው ኮማንድ ፖስቱ እንደተጀመረ። እንደገና 28ም ተያዝኩኝ እዚህ ማለት ነው። እና ተይዘን መጀመሪያ የተያዝነው ፖሊስ ጣቢያ ነበረ። ወደ ፖሊስ ጣቢያ ገባን። ከፖሊስ ጣቢያ ወደ አንድ underground እንደገና አስገቡን። እዚህ አዲስ አበባ ነው። ወደ አንድ ከ300 በላይ የትግራይ ተወላጆች ያሉበት ማለት ነው። አባቶች፣ እናቶች፣ ህፃናት ከእድሜ በታችም ነበሩ። እና እዛ የምትሰማው ጥቆማ ራሱ ቅድም ስገልጽልህ እንደነበረ ነው። Underground ኡ ላይ አንድ 4-5 ቀን ቆየን። ከ underground ኡ በኋላ ወደ ጎተራ ያለው አዳራሽ የምታውቀው ከሆነ እዛ ላይ ገባን። ጎተራ ላይ ወደ 1000 የሚሆን ወንድ ትግራዋይ
እሱን መጀመሪያ ነገር እስቲ አሁን ለምሳሌ አባ ሳሙኤል ስትሄድ የአዋሹን ነገር እንዴት ነው የተያዝከው?
እኮ እሷ ነው። ያው እሱም በቃ ከቤት ነው እንትን ተደርጎ ቤት ለቤት በነበረው ለቀማ አይተርፍልህም። Expected ነው። ኮማንድ ፖስቱም ሲጀመር ምን ላይ ያነጣጠረ እንደነበረ እኮ የታወቀ ነገር ነው። ታዘጋጀዋለህ ራስህ። ምክንያቱም ለሚመጣው ነገር ይበልጥ አዘጋጅተህ ሞራልህንም ሳትሰበር ወደማይቀረው ፍልሚያ መንፈስህን አዘጋጅተህ መግባት ነው የሚሻለህ። የሁለት ሁለት ሞቶ እና መጀመሪያ ፖሊስ ጣቢያ፣ ከፖሊስ ጣቢያ ወደ underground፣ ከ underground በኋላ ጎተራ።
እና ጎተራ ነው የወሰዱ። የት ነው underground ማለት?
Underground እዛ ጨርቆስ ያለው
Okay
manufacturing
እሺ።
ኮሌጅ ቴክኒክና ሙያ አለ። እዛ underground አለ። For your surprise underground ላይ ሲያስሩን ወደ 300 ገደማ ሰው ነበረ። ትላልቆችም ሽማግሌዎቹ ምናምንም ነበሩ። እና እዛ ላይ underground ላይ everything discharge የምታደርገውም እዛ ነው። ተዘግተህ ነው የምትውለው።
It was በቃ totally እዛም ብዙ ሰው ለበሽታም ተጋልጧል። Underground ላይ አንድ 4-5 ቀን በቆየንባቸው ጊዜያት እና እዛ ከብዙ እንትን በኋላ ሌሊት እንደገና መጫን ይመጣል። 8 ሰዓት አካባቢ ተጭነን እንደገና ወደ ጎተራ ማለት ነው። ጎተራ የነበረው specially በጣም ትኩረት የሚሳብ ሁኔታ ነበረ። ወደ 1,000 ወንዶች፣ 500 ደግሞ ሴቶች የነበሩበት ነው። እዛ ላይ ጎተራ ላይ በጣም ብዙ ግፍ የታየበት የቀጠለ የትግራይ genocide የቀጠለ የነበረ ቢሆንም ጠያቂ 7 ሰዓት 8 ሰዓት ከሌሊቱ 8 ሰዓት እየመጣ ሰልፍ እየያዘ ተስተናግዶ የማይውልበት ሁኔታም ነበረ። ምግብ ይዞ ሲመጣ እየጠየቀ ተውና ትግራዋይን ማሰር፣ ከታሰረ በኋላ ደግሞ ማህበራዊ ቀውስ፣ የኢኮኖሚ ቀውስ እንዲደርስበት ማድረግ፣ ሞራሉ ተሰብሮ ለቀጣይ ህይወቱ እንዳያስተካክል ያለ ማካሄድም ስለነበር for surprise ሶስት ሽንት ቤት ብቻ ነበረ 1500 ሰው ሲጠቀምበት የነበረው። ከ4 ከ5 ቀን በኋላ ነው ሽንት ቤት የሚደርስህ። ሰው ምግብ እያየው እንዴት ይብላ? ከበላ ሽንት ቤት አይጠቀምም። በጣም ዘግናኝ የሆነ ግፍ የተፈጸመበት፣ ሰው ታሞ ሌሊት እንኳን እዛ በህይወትና በሞት መካከል ሆኖ ሕክምና እንዳያገኝ የተደረገበት፣ ትግራዋይ በመሆኑ ብቻ ከሆስፒታል ከክሊኒክ infusion ተተክሎለት እንደዚህ ተይዞ ወደ እስር ቤት የሚገባበት፣ ህፃናት ከትምህርት ቤት መልስ እየታፈሱ የገቡበት፣ እናቶች አራስ ሆና 3 ቀን አራስ ሆና እናት ከነ ልጇ እዛ ጎተራ ላይ የነበረችበት ሁኔታ፣ ሽንታቸው መቆጣጠር አቅቷቸው catheter ሲጠቀሙ የነበሩትም ተይዘው ወደ እስር ቤት የገቡበት፣ የ70 የ80 ዓመት አዛውንት፣ ህፃናት፣ ምሁራን፣ አስተማሪዎች፣ ቄሶች፣ መነኮሳት፣ ሼኮች።
ይህን ጠቅላይ ሚኒስትሩም በይፋ ሲያወግዙት ነበር። ለገንዘብ ብላችሁ እንደውም በገንዘብ ብላችሁ ባለሀብት
ግን አቶ መጀመሪያ ኮማንድ ፖስት ላይ አዋጅ ረቆ ሲገባ ተፈጻሚነት እንዲኖረው green light የበራ ይሄ እንዲሰራ እኮ ነው። Too late ሲረፍድ ለ political correctness ተብሎ ምናምን የገባ ነው። ወደዛ አልገባም። ማን በምን ሁኔታ እንደተፈጸመ ምናምን ታውቀዋለህ እዛ። እና እናቶችም እዛ ብዙ ግፍ ያየንበት ሁኔታ ነበረ።
ከዛ አባ ሳሙኤል የገባው?
ተውና በመታወቂያ እንኳን ስምህን የትግራይ ከሆነ እዛ እየገባ ከዛው መጫን መጣ። እና አሁን ወደ 3000 4000 የሚሆኑም ወደ ሚዛን አማን ደቡብ ክልልም ሄደዋል። እዛ for information የሞቱም አሉ ወደ 17።
የት?
በወባ ተሰቃይተው እዛ ሞተዋል።
አባ ሳሙኤል?
ሚዛን ቴፒ የሄዱ ተጭነው።
ሚዛን ቴፒ?
ሚዛን ቴፒ አዎ፣ ከ50 በላይ ባስ ተጭኖ ነበር የሄደው ወደዛና ውሃ የሚሰጣቸው አንድ ሃይላንድ ለሁለት ሰው ነው በሳምንት። በውሃ ጥም አንድ ክፍል ውስጥ ተዘግተው፣ አዎ፣ አንድ ክፍል ውስጥ ተዘግተው እዛ ስላየናቸው ነው አባ ሳሙኤል።
በሳምንት?
እና አልጨርስልህ እሱ ተጭነን እንደገና ስም randomly እየተጠራ ምናምን ምናምን ገብተን ወደ አባ ሳሙኤል ሄድን። አባ ሳሙኤል የሄድንም ህዳር 18 ነው። ህዳር 18 ሄድን፣ አባ ሳሙኤል ገባን። አባ ሳሙኤል አጠቃላይ አምስት ብሎክ ነው ያለው። በሁለት ብሎክ ነበር የትግራይ ተጋሩ ወደ 3000፣ አንዱ ብሎክ 1500፣ አንዱ ብሎክ 1500። For the past 3 months ሰው አይጠይቅህም፣ ዝግ ነው። ሕክምና አታገኝም። በቀን ሶስት ዳቦ ነው የሚሰጥህ። ሰው በጭራሽ እንትን አይጠይቅም፣ ዝግ ነው። ውሃ በሳምንት ሶስት ጊዜ ምናምን ነው የሚመጣው፣ እየቀዳ ከዛ ነው የምትጠቀመው። ኃይለኛ ረሃብ ነበር። ሳሙና፣ የገላ ሳሙና አልተሰጠንም ለ3 ወር በላይ። አጠቃላይ መላ ህዝቡ በቅማል እየተሰቃየ በረሃብም እየተሰቃየ ከዛ በተጨማሪ ደግሞ ግርፊያም ያለበት ሁኔታ፣ አካላቸው ጎድለው የወጡ አሉ ለ3 ወራት ማለት ነው። ያልነበረበት የእድሜ ክልል አልነበረም የትግራይ ተወላጅ።
አባ ሳሙኤል ያው የምትለኝ እኮ ዘመናዊ በአዲስ መልክ የተገነባው ነው አይደለ?
ይሄ አዎ፣ G+2 የላይኛው ማማው ላይ የአዲስ አበባ ፖሊሶች ነበር ሲጠብቁ።
ገላን ኮንዶሚኒየም ፊት ለፊት ያለው ማለት ነው።
አዎ፣ የላይኛው ማማ ላይ የአዲስ አበባ ፖሊሶች ነበር ሲጠብቁ የነበሩት። ላይ ወጥተው እዛ ይጠብቃሉ። ከታች ደግሞ በኮማንድ ፖስት ግብረ ኃይል የተደራጀ የፌዴራል ፖሊስ እሱ ነበረ እንትን ሲለው የነበረው። To that extent እዛ ላይ ሲፈጸም የነበረው ግፍ ግርፊያም ነበረ። ብዙ ሰው በቃ አካላቸውን ገድለው አይናቸውም የጠፉ አሉ። Randomly ማለት ነው። ዝም ብሎ ውሃ ማይቋጠር ምክንያት እያመጡ እዛ ላይ በጅምላ መግረፍ፣ እናንተ ክፉ ዘሮች ትጠፋላችሁ እየተባለ ብዙ ሲሰራ ነበረ። ረሃብ ቆሎ እየለቀመ ከመሬት እስከ መብላት ተደርሷል።
አባ ሳሙኤል በነበሩ ሶስት እንትና። ይህ አሁን በታሪክ የምታውቀው ወይም በጀርመን ናዚ ኦሽዊትዝ concentration camp
አይ ምን እስር ቤት ግን normally እኮ በጀት አለ አይደለም? እስር ቤት እና እሱ እንዴት አልቀረበም?
exact እሱ ነው የምልህ። ልንገርህ እዛ ላይ ተወውና አንዱ እንኳን ወንጀል ሰርቶ የተፈረደበት ሰው ሰብአዊ መብቱ ይጠበቅበታል። ጠያቂ ይኖረዋል፣ ሕክምና ያገኛል፣ ከቤተሰቦቹ ጋር መገናኘት አለበት። ተወውና ይሄ ወንጀል የፈጸመ ነው። ትግራዋይ በመሆን ብቻ ግን እንደ ኃጢአት ሆኖ ወንጀል ሰርቶ ከተፈረደበት በታች ማለት ነው። ተወው ሰብአዊ መብት ተፈጥሯዊ መብታችንም ታግደናል እኮ። ጎተራ እያልኩ እኮ ሰዎች ሽንት ቤት even እንኳን ሽንት ቤት እንዳንጠቀም እኮ ተደርገናል። አባ ሳሙኤል እኮ ጠያቂ ዘመድ እንዳናገኝ፣ ስልክ እንዳናገኝ፣ ሳሙና እንዳይሰጠን፣ ልብሳችን በምን በምን እንጠብ፣ ወረርሽኝም ገባ፣ የቲቢ ወረርሽኝ፣ ሕክምና እንዳናገኝ። ይህ ጥርት ያለ ግልጽ ያለ በቃ ትግራዋይ በመሆንህ ብቻ ከወንጀልም በላይ ነው። ወንጀለኛ ሆነ at least ተፈርዶብህ እንኳን ይሄ ሁሉ ታገኛለህ እኮ፣ ይጠበቅልሃል። ግን አባ ሳሙኤል ወደ 3 ወራት ነው የቆየ ነው አባ ሳሙኤል ላይ። ከዛ ሰው more morally እንትን ቄሶችም ነበሩ፣ ትላልቅ የትግራይ የሃይማኖት ሊቃውንትም ነበሩ። እዛ ላይ ሰው እየሰበሰብን at least morally strong እንዲሆን የመንፈሳዊ ትምህርቶች፣ የስነ ልቦና ትምህርቶች እዛ እንሰጥ ነበረ ማታ ማታ ላይ። ሰው ግን ተርቧል፣ አጥንት ቀርቷል። ከራሳችን ጀምሮ አሁን ነው ገና ማገገም እየጀመርን ያለ ነው። ተውና ግን ምንድን ነው ይሄ እዛ ላይ በቃ አሁን በነዚህ concentration camp ላይ ስትሰማ የነበረው at least እዚህ ግን ትግራዋይ በመሆኑ ተቀጥያ ሆኖ ብዙ ግፍ የተፈጸመበት የነበረበት ሁኔታ ነው ያለው አባ ሳሙኤል። እና command post ከተነሳ በኋላ ነው ልንወጣ የቻልነው። ግን እዛ ምንድን ነው ወደ
በነ ዶክተር ዳንኤል የሚመራ የኢትዮጵያ ሰብአዊ መብት ኮሚሽን አለ። በእነሱ የመጎብኘት እድል አልገጠማቸውም?
ከ10 ጊዜ በላይም እንመጣለን ምናምን ምናምን የሚባል አይነት መግለጫ ይወጣ ነበረ፣ ሰምቼ ነበረ ከወጣሁት በኋላ። ለ information ግን Red Cross አሁን ቀይ መስቀል ማህበር እዛ መጥቶ ነበረ። ይሄ በጣም አጀንዳ ሆኖ እንትን ሆነ እንትን ተደርጎ እዛ የመግረፊያ በረሃብ በሽታ እየተሰቃዩ ያሉበት ሁኔታ ነው ያለው ምናምን ተብሎ በሚዲያ በአጀንዳ ላይ እንትን ሲል ቀይ መስቀል መጥቶ እኛ በጀት እናቅርብ ብሎ እንደጠየቁ አረጋግጫለሁ እንደወጣ። አይ በጀት ለእኛ ስጡና ራሳችን እናደርግላቸዋለን የሚል ምላሽ እንደተሰጣቸው ነው ያረጋገጥኩት። እና እዛ አሁን ለምሳሌ ምንድነው አንድ ሶስት
አይ normal የትም እስር ቤት በነገራችን ላይ በቀን ሶስቴ የምግብ ምናልባት እኮ የሚይዘው ይዘቱን ነው እንጂ ለማንም እስረኛ ይቀርባል። አሁን እንደዚህ አይነት ነገሮች አሁን
ቶ እና ቶ ምግቡ ላይ እኮ አይደለም እያልኩ ያለው፣ ሰው መጥቶ እንዳይጠይቅ ዝግ ነው። በቀን ሶስት ዳቦ ብቻ ነው የሚሰጥህ። ከእስረኛ ከወንጀለኛ በታች ተቆጥረህ ትግራዋይነት ይሄን ያክል በዚች ሀገር treat መደረግ expected ነው ታውቀዋለህ። ግን በጣም የሚያሳዝን ምን አይነት ምን ቢኮን ነው at least እንደዚህ አይነት ጭካኔ የሚፈጸመው ብለህ ብዙ እስረኛ እዛ የነበሩትን feel ያደረገበት ሁኔታ ነው ያለው። የሚገርምህ አንድ 3 ሳምንት ልንፈታ command post ሊነሳ አንድ 3 ሳምንት በሚቀርብበት ጊዜ ጥየቃ intentional ፈቀዱ። ሮብና ቅዳሜ ብቻ በሳምንት ሁለት ጊዜ ማለት ነው። አላማው ግልጽ ነበር። በረሃብ በቅማል በእንትን በእንትን እስረኛው ከተሰቃየ በኋላ ወጥቶ ለሚዲያ ፍጆታ ይሆናል፣ የሰራነው ግፍ የሰራነው በደል እንዳይታወቅብን በማለት 3 ሳምንት ምግብ እንዲያገኝ በሳምንት ሁለት ጊዜ ምግብ እንዲያገኝና ትንሽ ሰው እንደወጡ እንዲያገግም ተብሎ የተሰራበት ሁኔታ አለ። ሽንት ቤት ፈንድቶ እኮ እንዴትም ሽንት ቤት ፈንድቶ እንደዚህ ብለህ claim ስታረግ ምናምን ምን እናንተ ከዚህ በላይም እኮ ሌላም ይገባችኋል የሚል የሚመልስልህ ኮማንደር የሚመልስልህ ተራ ወታደር፣ ግርፊያው እንደውም 20 ሰው ለአንዱ ሰው አጥንቱ እስከሚታይ ድረስ በዱላ እየተቀጠቀጠ ሌሊት እየወጣ ብዙ ሰው እየተገረፈ
እዚህ አባ ሳሙኤል ግርፊያ ነበር ነው የምትለው?
exactly ከሚገባ በላይ እዚህ መሀል አዲስ አበባ ነው የምልህ። ቶ እና ሌላ ከዛ ጫፍ ያሉ ሌላ ክልሎች ምናምን በረሃ ላይ ያሉ ታስረው ያሉ የትግራይ ተጋሮች ምን ላይ ምን አይነት በደል እየደረሰባቸው እንደሆነ ለመገመትም አይከብድም። ያው እንደምትሰማው እስከ ማቃጠልም ተደርሰዋል። ከዛ በላይም ይኖራል አለ። ግን ይህ መሀል አዲስ አበባ ነው እየተፈጸመ ያለው። 4 ኪሎ ቁጭ ብለው አስተዳድራታለሁ የሚል ኢትዮጵያ ያለባት ከተማ ማለት ነው።
እንደዚህ ከሆነ አሁን ለምሳሌ አንተም ከወጣ በኋላ
እና አልጨርስልህ እዛ ትንሽ 3 ሳምንት ጥየቃ ከተፈቀደ በኋላ ከ2 ወር በላይ ወደ 3 ወር የነበሩበት ከሚዛን አማን እንደገና
ሰብአዊ ቆይ ከወጣ በኋላ ሰብአዊ መብት ኮሚሽን ለዶክተር ዳንኤል ወይ ለተለያየ ተቋማት ይሄን ሪፖርት አድርጋል። አሁን አንተ የምትለኝም
እና ከኛ በፊትም የተፈቱ በ article ም ጽፈው ምናምን ሲያደርሱለት ነበር። ለኢሰማኮ ደብዳቤ በለው ምን በለው article ም እየጻፉ ምናምን በጣም ከሚገባ በላይ እና ኢትዮጵያ እንደዚህ ተቋማት እናተዋቸው በነ ትላልቅ የሚባሉ የውጭ ሚዲያዎችም ሳይቀር coverage እያገኘ የሄደበት ሁኔታ ነበረ። ግን intentionally በመንግስት ደረጃም የተሰራ ስለሆነ ብዙ big deal ም ተደርጎም አልተወሰደም። ኢሰማኮ ራሱ ለፕሮፓጋንዳ ለፖለቲካ ፍጆታም እያዋለበት እንደሆነ ነው ግልጽ የሚሆንልህ። ከሚዛን አማን ወደ 3000 አጥንት ቀርተው ቆሎ እየለቀሙ እስከ መብላት ድረስ ምግብ አጥተው እንደዚህ ደግፈን ነው ያስገባናቸው። ወደኛ block የነበርንበት መጥቷል። ከሚዛን አማን ተጭኖ ማለት እና በውሃ ጥም ሽንት ቤትም እንዳይጠቀሙ ሙሉ ቀን ተዘግተው how on earth በትንሽ ጠባብዬ ክፍል ከ100 በላይ ሰው ታጉሮ በዛ ሙቀት እየተሰቃየ ለወባና ለተለያዩ በሽታዎች ተዳርገው እስካሁንም እየሞታሉ። ነፍሳቸው ይማርና የማውቃቸው ሁለት ሶስት ሰዎች አባ ሳሙኤልና እዛ ሚዛን አማን የሄዱ ጤነኞች ሆነው ገብተው ታመው ለበሽታ ተዳርገው እየሞቱ ያሉበት ሁኔታ ነው ያለው። አባ ሳሙኤልና ሚዛን አማን ታስረው የነበሩ ወጥተው አሁን ቀን በቀን ወደ ሕክምና እየተመላለሱ ያሉበት ሁኔታ ነው ያለው። ለተለያዩ የጤና እክል ተዳርገው እየተሰቃዩ ያሉበት ሁኔታ ነው ያለው እና እዛ አግኝተናቸው በቃ ልብሳቸውም የላቸውም፣ በምግብ እጦት አጥንታቸው እየታየ አይናቸው እንዲወጡ ምንም ለመተንፈስ እንኳን ጉልበትና ኃይል ያጡበት ሁኔታ ነው የተመለከትነው። እጅግ ዘግናኝ ነበር፣ አሳዛኝ። ከዛ በስተመጨረሻ ኮማንድ ፖስቱ እንትን ካለ በኋላ በሂደቱ እንትን እየተደረገ ያለበት ሁኔታ ነው የነበረው እና ጠሪያ ላይ አባ ሳሙኤል ቆይታ ይመስላል። ግን morally ግን አማር
አዎ፣ ሌላ ግን ቅድም ያነሳሁት የሃይማኖት ቤተክርስቲያን ልምድ አለ። አሁን ለምሳሌ እንኳን ብዙም ባልሆን ግን ጋቢ ለብሰ ምናምን ያው 11 ሰዓት ላይ
እንትን ነው ያደግኩትም more በ family ም ለቤተ ክርስቲያንም ቅርብ ነው። ቤተ ክርስቲያን የሆነ ግብረ ገብነት የቤተ ክርስቲያን የወንጌል የመጽሐፍ ቅዱስ ትምህርት እንዳለ ሆኖ ከዛ በተጨማሪም ቤተ ክርስቲያንም ያደግኩ ሰው ነኝ። ከዛ ግን አሁን በ social media ላይ ያለው specially በሃይማኖት ላይ እየተፈጸመ ያሉ ነገሮች እየተፈጸሙ ያሉ ሴራዎችም specially በዛም በመጽሐፍ እታወቃለሁ። የተለያዩ article ኦችም ጽፋለሁ። እዛም አባ ሳሙኤል ላይም ከሃይማኖት አባቶች ምናምን ሆነን አንድ ላይ ሰው morally የመንፈስ ጥንካሬም እንዲይዝ ስናስተምር የነበርንበት ሁኔታ አለ። ሰው ደግሞ አንድ ላይ እየተጋገዘ ሞራልም እየጠነከረ እስከ መጨረሻ የወጣበት ሁኔታ ነው ያለውና I just enjoy።
ማህበራዊ ሚዲያ ላይ ብዙ እሳተፋለሁ ብለኛል እና ምን ላይ ነው ጽሁፎች የሚያተኩሩት? አብዛኞቹ ያው ትግርኛ ነው የምጽፈው እዛ ላይ እና ምንድን ናቸው ጭብጦቹ ይዘታቸው?
አዎ ትግርኛ፣ ከዛ አለፈ አለፈ አንዳንድ የአማርኛ ትግርኛ
እና ለምሳሌ ከእሱም ጋር በተገናኘ ምርመራም ነገር ነበርና አዋሽ ላይ ምንድን ነው ይዘታቸውና ምንድን ነው ማህበራዊ ሚዲያውን ራሱ ለምንድን ነው የምትጠቀምበት አንተ?
ጭብጦቹ more ምርመራ አዋሽ ላይ ማህበራዊ ሚዲያ የመሰለኝ እንደ አንድ ዜጋ ለህዝብ ለሀገር የሚበጃል ያልኩት ነገር እጽፋለሁ። ከተሞክሮ ከልምድ ካነበብኳቸው ምናምን እጽፋለሁ። Specially ትግራይ ላይ genocide ከታወጀበት ጊዜ ጀምሮ ደግሞ ይሄ special በ humanitarian ላይ እዛም ድምጽ እየሆን እንደ ሌሎች ጓደኞች እዛ ላይ እሳተፋለሁ። ማህበራዊ ሚዲያ ላይ ያለው ማለት ነው። ትግራይ ላይ እየደረሰ ያለው ነገር ልክ እንዳልሆነ ይሄ ቅድም ያወራ ነው፣ እዛ ላይ አስተጋባለሁ። ግን ምንድነው boldly እዛ ላይ እንትን ስል ለምን የትግራይ እና ትግራይ ይሄ ሁሉ destruction እየገጠማት ይሄ ነው ብለህ መናገር ራሱም ኃጢአት ተደርጎ የሚኮንንበት ሁኔታም ነው እንትን ያለው። ዛቻዎች ምናምንም ይደርሱብኛል በዛ አዋሽ even
ለምሳሌ በማ ዛቻ ማለት ስትጽፍ ነው ዛቻ የሚደርስብህ?
ስጽፍ። አሁን ለምሳሌ በ humanitarian አንድ አጋጣሚ ከሰኔ በፊት ብዙ የትግራይ ህጻናት ለረሃብ፣ ለሞት ምናምን ለድብደባ ተዳርገዋል ትግራይ ላይ ማለት ነው። እና እነሳ ህጻናት ወደ አይደር ሆስፒታል እየመጡ እዛ at least በነበረው resource አገልግሎት ሲያገኙ ምናምን እሱ ፎቶ ምናምን እየደረሰኝ እሱ አስተጋባ ነበረ። ምንድነው ማስተጋባቱ? ህጻናቶቹ እንዲታገዙ ምግብ፣ ወተት እንዲደርስላቸው በረሃብ ነው እንትን የተደረጉት፣ በድብደባ በድሮን በከባድ ብረት ብዙ ጉዳት የደረሰባቸው ህጻናት አይደር ላይ ብዙ ነገር አለና ከመድኃኒት አቅርቦት ጀምሮ ለእነዚህ ህጻናት እንድታግዟቸው እያልኩኝ more በጣም እዛ ላይ actively በምሳተፍበት ጊዜ boldly ብዙ ሰዎች በዚህ አካሄድ ደስ የማይላቸው ድንጋጤ የፈጠረበት ሁኔታና ለነዚህ ለጁንታዎች ነው እየሰራ ያለው የሚል blackmailing እኔ ላይ ተሰራ። ከዛ በ inbox በለው አንዳንዴም በስልክ ምናምንም እንዳቆመው ብዙ ዛቻዎች ይደርሱብኝ ነበረ። Special አሁን በትግራይ ብልጽግና ላይ ያሉት ማለት ነው። በእነሱ ላይ ብዙ ዛቻዎች፣ አይ ይሄ እኮ humanitarian law ተውና እንደ ሰው ሁነህ እንኳን የምትሰራው ነው። እናንተ እንኳን በምን ሞራል ነው እናንተ ተጋሩ at least ተጋሩንን ብላችሁ የመግለጽ ሞራልስ እንዴት ሊኖራችሁ ይችላል? እናንተ ተውና የእናንተ እህት ወንድም አባት እኮ እዛ እየተደበደበ ነው ያለው፣ ምንድን ነው እየጠበቃችሁ ያላችሁት ብዬ ምንም frankly ግልጽ ነው የምናገረው። ስነግራቸው ምናምን ነበር። አይ አሁን ማታቆመው ከሆነ እንደምታሰር አይነትም ምናምን ቀድሞ አዎ ነበር፣ ቀድሞ እንትን ነበረ።
ቀድመው ይነግሩ ነበር። ማለት የትግራይ ብልጽግና ማለት ነው። አሁን ታስሯል የተባለው አዋሽ መሰለኝ ገብቷል ነው የሚባለው።
ግን
እስቲ አንድ የመጨረሻ ጥያቄ እናድርገውና ሲሰብሰብ እናድርገውና አሁን ስለ ትግራይ እንግዲህ ያው ሁሉም ሰው ያውቃል።
ብዙ አሁን active አይደለም ያለሁት።
ትግራይ ላይ ያለው siege ነው፣ ያው ምንም ያከራክራል። ብዙም practically መሬት ላይ ያለ ስለሆነ ማብራሪያ የሚፈልገው አይደለም። ትግራይ ላይ ያለው ግን እንደ አንድ እንግዲህ ትግራይ ተወላጅም እንደ አንድም ኢትዮጵያ ለምሳሌ በአማራም ክልል ብዙ የደረሱ ጥፋቶች አሉ። ሆስፒታሎች ወድመዋል። ከሪፖርት የምንሰማው ሴቶችም ተደፍረዋል። የተለያዩ infrastructure ኦችም ወድመዋል። ወደ ወለጋም ስትሄድ ከፍተኛ የህዝብ እልቂት መፈናቀልም አለ እና በእንደዚህ አይነት ጉዳዮች ላይስ መረዳትና እንዴት ነው የምትረዳቸው እነዚህ ነገሮች?
Thank you። አሁን ጥፋት እኔ ላይ ጥፋት ስለደረሰ ሌላ ላይ ጥፋት ይድረስ አንልም። ይህም የትግራይ አንድ አንድ ትግራዋይም ያሳደጉኝ አባትና እናት ተጋሩ፣ ያሳደገኝ የትግራይ ማህበረሰብም እንደ አንድ value፣ እንደ አንድ ትልቅ እሴት ምንድን ነው፣ ትግራዋይ አቃፊ ነው በባህሪው፣ ሃይማኖቱን የሚያከብር፣ በባህሉ ግብረገብነት በለው ለብዙ ዘመናት ያካበታቸው እሴቶች ቶና ለራሱ ግፍ ይደርሰው ይቅርና ሌላ ላይ እንኳን ግፍ እንዳይደርስ፣ እርሱ ላይ የተፈጸመ እንኳን ሌላ ላይ እንዲፈጸም አይፈቅድም። ይህም እንትን አሁን የትግራይ ተወላጅ የትግራይ ህፃናት የትግራይ እናቶች ስለተደፈሩ ሄጄ ልድፈር አይደለም እያለ ያለው፣ በቃ ሰላም ስጡኝ ነው። በቃ which means ትግራዋይ በትግራዊነቱ እኔ የበለጠ ተከብሬ የምኖርባት እንትን መኖር አለበት አይደለም እያለ ያለው። ራሱን ችሎ በመከባበር የተመሰረተ ሀገር ከዚህ በፊት አጽንቶ በዛ በሚኖርበት ጊዜ በቃ against ህልውናው ላይ ስለተመጣበት ነው ይሄ ሁሉ እልቂት እየተፈጠረ ያለው። ውጪ ትግራይ ላይ ይሄ ሁሉ ጥፋት እየደረሰ እንደገና ወደ ሌሎች ክልሎችም የገባበት ሁኔታ ነው ያለው። ሰው ምንድነው ግንባር ቀደም ግን የዚህ ሁሉ መነሻው ምንድነው? አሁን ውጪ ለምሳሌ አፋር፣ አማራ ላይ ምናምን ምናምን ጉዳት ደረሰ እያየ ነው። ሰው መነሻው ግን ምንድነው ነው? አንድ ክልል ለማጥፋት ተብሎ አሁን ለምሳሌ አንተ አንድ ተነስተህ ለአንድ ሰው ለማጥፋት ስትባል አንተም እንዴት ሰላም ልትኖር ትችላለህ? Which means ይሄ ክልል ይሄ ህዝብ መጥፋት ተብሎ ምንድነው ከዚህ በፊትም ሲገለጽ ነበረ። ጦርነት እንዴት እንደሚጀመር እንዴት እንደሚያልቅ አይታወቅም። So ይሄ ትግራይ ላይ ያነጣጠረ የወረጣ የማጥፋት ዘመቻ ተጀምሮ ከዚህ በላይም ቢደርስም አይገርመኝም። Which is አንድ ክልል አሁን እኮ የለም already በቃ እንደሌለ ነው የሚቆጠረው። አንድ ክልል ይሄ እንደምናየው ማለት ነው locked ተደርጎ ከብዙ እንትናት እንትን እና ይህም ሳይቀር አንድ ዳቦ እንኳን ወደ ትግራይ አንልክም በሚባልበት ደረጃ ሌሎች ጉዳቶችም ያሳዝናል። ሜሱ እንደ አንድ ሰው እንደ አንድ ትግራይ ተወላጅ እኔ ላይ የደረሰው እኔ ላይ ሌላ መቅመስ አለበትም አይልም። ትግራይ በባህሪውም እንደዛ አይደለም እና እንደ አንድ ትግራዋይ ይሄም ያሳዝናል። ይህ ግፍም በሌላ ላይ መድረስ አለበት መቅመስ አለበትም አንልም። ግን against ህልውናችን ለሚመጣ ነገር ግን ትግሉም እየቀጠለ እንደሚሄድ ነው አስረግጬ መናገር የምፈልገው። ምክንያቱም just fair war ለህልውናችን ለመኖር ስትል ማታ ላጥፋ እያለ ለሚመጣ አካል already የሃይማኖት ክብርም ነው የሀገር የህልውና የባህል የክብር የማንነትም ጉዳይም ስለሆነ እንጂ ሄደን እዚህ ላይ ጥቃት እንፈጽም አንልም። በታሪክም ትግራዋይ ወደ ሌላ ሀገር ሂዶ ወረራ ሊያካሄድ ጦርነት አካሄድ አይደለም። ትግራይ ላይ ወረራ ሊካሄድ ተደርጎ በጠላቶች ወደ ትግራይ ላይ መጥተው ክብሩና ማንነቱ ሊደፈጥጡ ለሚሞክሩ ኃይሎች ነበረ ጦርነት ሲያካሄድ የነበረ። Which means ራሴን በራሴ እናስተዳድር፣ ከዛ ተከባብረን በሚያስማማን ሁሉ አንድ ላይ እንቀጥል የሚል fair የሆነ አስተሳሰብ ያለው ህዝብ ነው። ከታሪክም ከእሴትም ከእንትንም እና ሌላ ላይ
ስለዚህ እንደ አንድ አሁን እያልከኝ ያለው ከአንተ መረዳው እንደ አንድ ወጣት ትግራይ ላይ ደረሰው ሌላ ኢትዮጵያ ህዝብ ላይ እንዲደርስ አንፈልግም ነው። ስለዚህ እንደዛ የምትል ከሆነ ስለዚህ እድል አለ የምልህ ለዛ ነው የምልህ። ምንድነው መሰለህ
ስለ ይሄ ከዛ ጋር የሚገናኝ አይደለም። እድል አለ።
አይ ግን እድል አለ አባባሌ መሰለህ ምን መሰለህ አሁን
ቆይ ልንገርህ እኮ ነው። ቆይ ልንገርህ እኮ ነው። አይ እዛ ላይ ላስምርልህ ብዬ ነው። አሁን ለምሳሌ ከድሮ ከብዙ ሺህ ዘመናት የገነባናቸው አያቶቻችን ያቆይልንም asset አለ። በዛ ነው እንትን የምንለው እና ለቀጣይ አሁን እኮ አይታወቅም። የትግራይ እጣ የትግራይ ህዝብ ነው የሚወስነው። ምንድን ነው ማድረግ የሚፈልገው ከኢትዮጵያ እኮ ወደፊት እንደዛ ሊሆን ይችላል።
ወደፊት ይመጣው በራሱ ጊዜ ይመጣው።
ግን
ግን ዋናው ነገር ግን ምንድነው እኔ የምልህ መሰለህ የምልህ ፖለቲካ በጣም ከባድ ነው። By the way እኔ አሁን ማልስማማው ለምን እንደሆነ ታውቃለህ? የሆነ reservation ያለኝ ነገር የኢትዮጵያ ህዝብ የሚሳተፍበት ፖለቲካ የለም። ኢትዮጵያ ውስጥ የፖለቲካ elite ኦች ናቸው በአብዛኞቹ ያሉት።
so ምንድን ነው የሚታየህ አንተ? ለአንተ ልጠይቅህ።
እኔ ምኑ እኔ አሁን እኔ ለምሳሌ እኔ የሚታየኝ እንግዲህ በሀገሬ ሰላም አልቆርጥ ተስፋ አልቆርጥም።
አይ የሆነ ያህል reservation ኑ
አንድ
የትግራይ ህዝብን በቃ በኢትዮጵያዊነቱ እንትን
ይሆናል by the way የማይሆንበት ምክንያት የለም። ይኸውልህ ካልሆነም ይኸውልህ ቆይ ካልሆነም ህዝቡ የሚወስድ ግን ትልቁ ጥያቄ እኔ ይመስለኝ መጀመሪያው hostility በክፉ መታየት ማቆም ነው። ከዛ መሰለ ወደ ceasefire መምጣት ነው። ከዛ humanitarian corridor መክፈት ነው። ከዛ ሁሉ እነዚህ ነገሮች ከተደረጉ በኋላ ሰው ወደ መሬት እየያዘ በሚመጣበት ጊዜ የማይለወጥ ነገር የለም ብዬ ነው የማምነው። ግን ማንም በዚህ ሂደት ውስጥ የተሳተፈ ማንም ከግራም ከቀኝ ያለ ግን የህግ ተጠያቂነት መስፈን ግን አለበት።
እሱም አይቀርም።
ይኸውልህ ገባኝ፣ ልንገርህ፣ ቆይ ልንገርህ፣ የህግ ተጠያቂነት ከሰፈነ በራሳችንም ችሎት ይሁን በ international community እርዳታ ችሎት ማድረግ መቻልና ሁሉንም ቤትም ግራና ቀኝ ከዳኘን ሁሉም የሚገባውን በየጥፋቱ የሚያገኝ ከሆነ ከዛ በኋላ ለመታረቅም ቀላል አንድ ነገር ልንገርህ አልኩ።
ፋኒ ልንገርህ፣
ግን እነዚህ ሁለት የተለያዩ ነገር ናቸው። ህጉ ረጅም process የሚፈጅልህ ነው። አሁን ጦርነት ውስጥ ለምሳሌ ይገባ ቢባል ማለት ነው፣ ይገባ ቢባል እንደ ሀገር በትግራይም በለው በዚህም ቢሆን እንደ ሀገር ምንድን ነው ተያይዘን ነው የምንወድቀው። ግን ቆይ ልንገርህ አለ፣ ቆይ ኢትዮጵያ ነው ልንገርህ። ግን ምንድን ነው እኔ የማምነው መሰለህ፣ አሁን ግን immediate ነገር ceasefire ኡ የጦርነት ማቆም ስምምነት ላይ ተደርጎ humanitarian corridor እኔ ለዚህ ነው የምልህ ፖለቲካ elite ና ህዝብ መለየት አለብህ የምለው ነገር ምንድነው መሰለህ፣ በምንም ሂሳብ የትግራይ ህዝብ መድኃኒት ከለክለው ስልክ ታቋርጥበት አትችልም።
ስለ የትኛው ሀገር ነው የምናወራው? እሺ
ህዝብ ነው፣ ህዝቡን የማስተዳደር ግዴታ አለበት። ወደ ሰላም ልንመጣበት የምንችል እድል ሙሉ ለሙሉ የተዘጋ አይደለም። ግን እሱ የሚሆነው መቼ ነው? ሁሉም በዚህ የተሳተፈ በግራና በቀኝ የህግ ተጠያቂነት ሲመጣ ለህግ ተጠያቂነት ማንኛው የፖለቲካ ክፍት ከሆነ ምንም ነገር ውሳኔ ይሁን ብሎ እንቀበል ብሎ ከተስማማ ኢትዮጵያ ተመልሳ አንድ ሀገር ማትሆንበት ምንም ምድራዊ ምክንያት አይኖርም። ያ ግን ምን መሰለህ 100% የተረጋገጠ ነው ማለት አትችልም። Plus የህዝብን ፍላጎት እኮ ልታከብር ትችላለህ። አሁን እኮ የህዝብን ፍላጎት ላይ ለማክበር መጀመሪያው step ምንድን ነው መሆን ያለበት? ሰላም ነው። ቀጥሎ ምንድን ነው? ተኩስ አቁም ታደርጋለህ። ቀጥሎ ምንድን ነው የምታደርገው? እንደውም ከተኩስ አቁም በፊት hostility ማስቀረት አለበት። አንዱ አንዱን የሚያይበትን የጥላቻ ነገር መቅረት አለበት። ከዛ ceasefire humanitarian corridor ትፈጥራለህ። የተወሰነ ጊዜ ሲገዛ ከዛ በኋላ ሰውም የነበረው even አሁን እኮ ሂደቶቹን እንኳን ቁጭ ብሎ ለመገምገም እያንዳንዱ ህዝብ እኮ ፋታ አጥቷል። እንኳን ሊገመግም አልኩ የሚመገበው ምግብ አጥቷል።
አሁን
ገብቷል አይደለም?
exactly አሁን እየሞተ እየሞተ እየረገፈ የመብላት የዳቦ ጥያቄ ነው።
እሱን እኮ ነው የምልህ እኮ እሱና መጀመሪያ መመለስ ነው አይደለም?
አሁን ፖለቲካ አታወራም ልንገርህ።
ፖለቲካ አይደለም።
Exactly ስለዚህ እሱ ነው የምልህ። እና አሁን ትግራይ ላይ የተፈጠረ mess ተጠያቂ የሆኑ በሙሉ ይደርሳል።
ይደርሳል እሱ።
እሱ ነው የምልህ ይደርሳል። አሁን ህዝብን የትግራይ ህዝብ ከዚህ እልቂት የማዳን ስራ ነው የሚሰራው። አሁን ceasefire ኡ በለው በ humanitarian aid ኡ እንዲዳረስ ደረጃ አሁን ግን እስካሁን ግን block እየተደረገ ብዙ obstacles እያደረጉ ነው ያለው።
አዎ የተወሰኑ ሂደቶች እያየን ነው። ወጣ ገባ የሚሉ ነገሮች አሉ። አሁንም ቢሆን ይኸውልህ እንደ ሀገርም ለመቀጠል ይኸውልህ እንደ ሀገርም
ተወና ሂደቱ አሁንም አሁን አይ እዛ ላይ አሁንም ሰራዊት እየተጠጋ ብዙ እንቅፋት እየተፈጠረ ያለበት ሁኔታ ነው ያለው። ወደ ዝርዝር አልገባም። አንተም ጋዜጠኛ ነህ እንደመረጃ።
አይ እዛ ውስጥ የኔ ፍላጎት ይኸውልህ ህዝቡን
አይ ምንድን ነው እሱ እንደ ፍላጎትህ ልክ ነህ። ቆይ ልንገርህ ግን አሁን ትግራይ ላይ መቀሌ ላይ ነው አሁን እዚህ ቢያንስ እዚህ አዲስ አሁን ቡና እየጠጣን እኮ At least ታየዋለህ። ግን ትግራይ ላይ እንዳለ ሰው ብዙ ፊልም በጣም feel
By the way ህዝቡ አሁን ያለበት ስሜት ማለት እንደ አንድ ግለሰብ ቤት ቁጭ ብለህ መገመትም አትችልም።
እዛ ላይ ቆይ ልንገርህ፣ ግን ስትሰማው ስታየውም አንዳንድ የዛም connection አግኝተው ምናምን በሚያወርህ ምናምን እንትን ደረጃ ግን አሁን I doubt ቶ እና እዛ ላይ ሆነ ግፍ እየደረሰው ሰው እኔ እንኳን እዚህ ሆኜ ዝም ብያ ትንሽ በምትባል ደረጃ ግፍ ደርሳኝ I doubt ኢትዮጵያዊ ነኝ ማለት። ሰው ሰላም አይጠላም። የትግራይ ህዝብ እኮ ስለ ሰላም ዋጋ የትግራይ በደሙና በአጥንቱ ያውቀዋል። ጦርነት እንደማያዋጣም ብዙ ስራም ሰርቷል ከዚህ በፊት። ከዛ በስተመጨረሻ ሁሉም አማራጮች ዝግ በሚሆንበት ጊዜ ወደ ጦርነት ተገባ፣ genocide ም ታወጀ። ብዙ ግፎች እንትን ሄዱ። ግን ያንተም ይገባኛል ስለ ሰላም ፍላጎት የትግራይ ህዝብ አሁንም ሰላም እየጠየቀ እኮ ነው።
No፣ አሁን እኔም ቅድም እንዳልከው ነው።
ጦርነት ይቆም፣ ceasefire ይምጣ
አሁን ፖለቲካ አይደለም፣ ፖለቲካ time አሁን የፖለቲካ time አይደለም።
አይደለም።
ሰው ችግር ላይ ነው ያለው። የሚበላው የሚጠጣው የለም፣ ሕክምና የለውም። ያን ነገር address ማድረግ ከፈለከው ፖለቲካ ኃይል ጋር የሚገናኝ አይደለም። ሰው መርዳት ሰው መሆን ብቻ ነው። ህዝብን ለተወሰነ ፖለቲካ ፍላጎት ልትቀጣው አትችልም።
ሰው እዛ ላይ ፋኒ ህዝቡ ዳቦ ያገኙ ስትል ዝም ብለህ ከመሬት ዳቦ ያገኝ ብለህ ዳቦ አያገኝም ነው የምልህ።
ገብቶሃል? እሱ እኮ ነው መሰራት አለበት የምልህ።
የኢትዮጵያ ይሄ መንግስት በአፍ እኮ እንዴት ነው የምትሰራው? እሱ የትግራይ ህዝብ እንዲጠፋ እየተፈለገ መንገዱ እስካሁን ለምን አልተከፈተም ነው? ሰው በባሌም በቦሌም ያሉትን አማራጮች ይዘህ መሄድ ነው የምችለው። የትግራይ ህዝብ ደግሞ ህልውናው ለማረጋገጥ ዘላቂ ሰላሙና እንደ ህዝብ እንደ ሀገርም ትግራይ በሚወስንበት ደረጃ ለመቀጠል ያሉትን አማራጮች ለመጠቀም ይገደዳል ነው የምልህ እንጂ አንተ ስትለው እንደነበረው ስለ ሰላም ስለ እንትን ስለ እንትን አሁን day and night ሰው እየሞተ ባለበት እንትን at least እንደ ህዝብ
By the way ሰላም ማለት እኮ ዝም ብሎ አይደለም። ሰላም ማለት እኮ የሰውን ህይወት ማዳን ነው። ለማን ነው ሰላም የምትሰራው? ለተራራና ለዛፍ አትሰራም።
so ዝም ብለህ የሰው ህይወት
እሱን እኮ ነው የምልህ። አሁን እኮ ከአንተ ጋር እኮ ልዩነት የለኝም። መሰራት ያለበት መጀመሪያ ህዝቡን ማዳን ነው። ይኸውልህ አሁን የህግ ተጠያቂነት ማነው ጥፋተኛ አይደለም። ብዙ የህግ አዋቂ ሰዎች አሉ ኢትዮጵያ ውስጥ። ከፈለገም international community ውም አለ፣ ያ ይደርሳል። ማይደርሰው ግን የሚሞተውን ህዝብ ማዳን ነው ቅድሚያ መስጠት። የዓለም ህብረተሰብ እየሰራ ነው። መሰራት ያለበት ግን ሁላችንም ማዋጣት ያለብን በግራም በቀኝ ያለው ይሄን እየሞተ እየጠፋ ያለን ህዝብ ላይ እንዴት እንድረስበት ለሚለው እያንዳንዱ ማዋጣት ያለበት። አሁን አብዛኛው ማነው ጀመረው ማነው ያስቀጠለው፣ ያ ራሱ አሉ ባለሙያዎች አሉ፣ በቂ ባለሙያዎች አሉ እዚህ ሀገር
ግን አሁን ህዝቡ የሚድንበት አኳኋን መንገድ ሁሉም ሊሰራ ይገባል።
definitely።
በሚዲያም በእንትንም እየታየ ነው።
እኔ ማምነው እንደዛ ነው፣ እንደዛ ነው ማምነው።
የትግራይ ህዝብ እየሞተ እያየ ነው።
አዎ ህዝቡ መድኃኒት እንዲደርሰው ስልክም መብራትም ውሃም even የመንግስት አካላት ላይ ይህን ግፊት አድርጎ ህዝቡን ካዳንክ ፖለቲካ ሁለተኛ ነው።
ግን እና የመንግስት አካላትማ የተባባሪ ሆኖ አንድ ዳቦ እንኳን አናሳልፍም እያሉ በሚፎክሩበት ጊዜ ግን ዓለም አቀፉ ጫና ይበልጥ እንትን እየተደረገ ተገዶ ወደ ሰላም ጠረጴዛ የሚመጣበት አካውንት ተደርጎ ፍትህና ህግ የሚያገኝበት።
አዎ ገብቶ አሁን እኔ ሙሉ ለሙሉ ተደርጓል እያልኩ ሳይሆን በሀገር ተስፋ አይቆረጥም። Anyways እዚህ ላይ እናቆመው። ሁላችን የምንችለው ማድረግ ነው። በግራና በቀኝ ያለውን ኃይል በየቦታ ገፍተን በተለይ ህዝቡ በከፍተኛ ችግር ውስጥ እየሞተም ነው ያለው። በተለያዩም ቦታ እንደምናየው በተለያየ ጎረቤትም ህዝቦች ጋር እየሄደ ነው ያለው እንግዲህ ካሉት መረጃዎች የሚያሳዩት ሚዲያ ላይ። ስለዚህ ይሄን ግፊት ማድረግ ነው። በሀገር አይቆረጥም። አንተ ደግሞ you are young። እኔ ለዛ ነው ማለት space
አዎ፣ አይ ግን ወደ ዝም ብለህ ከመሬት በጭፍን አይደለም ስለ ሀገር ተስፋ መቁረጥ ምናምን ምናምን ሳይሆን አሁን ያሳዝናል፣ ይሄ ሁሉ መፈጠር ያሳዝናል እኮ ስታስበው።
አይ እኔ ዝም ብዬ እንደ ተራ ሰው እያዋራ by the way ሁሉን የመረጃ ያሉትን የበደል ችግር እኮ አይደለም ያለ፣ ግን ምንድነው መሰለ በቃ የሆነ ቦታ ላይ እኔ ክፍተት አለ ብዬ ማለት ልንገናኝበት የምንችለው point አለ ብዬ አምናለሁ።
ግን ይበልጥ የትግራይ በቀጣይ ፕሮግራሞች እንትን እያሉ
እንግዲህ ሰዎች በነገራችን ላይ በዚህ አጋጣሚ የተለያየ ሀሳባቸውን ማካፈል የሚፈልጉ በእንደዚህ አይነት አንተ በሄድክበትም ሂደት ይሄዱ even እሱ ብቻ አይደለም፣ አዲስ አበባ የተለያየም ችግር ገጥሞናል፣ መንግስት አልሰማንም የሚል ማናቸውንም ሰው ለማስተናገድ ዝግጁ ነን እኛ።
አለ።
ምክንያቱም መሰለ መነጋገር ብዙ ነገር ያርቃል። ያልተነጋገረ ሰው መፍትሄ ሊያገኝ አይችልም። ያው እያየው ነው። ሚዲያውም space ኡ ዝግ ነው። ሌላውም ተበደልኩ ያለው በእያንዳንዱ ሚዲያ ማንኳኳት ነው። የመንግስትን በር ማንኳኳት ነው። ራሱ መንግስት ራሱ challenge ማድረግ ነው። Prime minister ኡ በአደባባይ ብዙ ነገር ተናግረዋል። Okay እርሶ እንደዚህ ካሉ ብለህ ያን እድልም ተጠቅሞ ደግሞ እስከመጨረሻ ተጠቅሞ ያሉትን አማራጮች ደግሞ አሟጦ መጠቀምም የእያንዳንዱ የሚዲያም ኃላፊነት ያለበት ሰው ነው። ሚዲያውም ራሱ landscape ኡ ለተለያዩ ሀሳቦች መክፈት ነው። Almost 99 ምናምን በታነቀ አንድ አስተሳሰብ ውስጥ ነው ያለው። ግን ከሰላም ውጪ ዋናው ነገር ሁሉም ሰው ማወቅ ያለበት ማንም ሰው የያዘውን ሰላም የኔ መርህ ልንገር፣ የያዝከውን ሰላም በትነህ ያገኘ የለም።
የሚፈለገውም እሱ ነው።
በዓለም ላይ የነበረውን ሰላም በትኖ ያገኘ የለም። ብታገኘው ራሱ በፊት ከነበረው አንጻራዊ ሰላም ነው የምታገኘው።
ስለዚህ አሁን እንደምትለው ብዙ ነገር ጠፍቷል፣ ብዙ ነገር ረፍዷል። ግን አሁንም በሀገር ተስፋ አይቆረጥምና በተለይ ከሁሉም በላይ እየጠፉ እየሞቱ ያሉ ዜጎቻችን የምናድንበት ሁኔታ በተለይ መንግስት ወሳኝ አካሎችም ይሄን ማድረግ፣ ሚዲያው ይሄን ግፊት ነው ማድረግ የሚችለው። እንኳ ቅድም ለዚህ ነው ለህብረተሰቡም ቢሆን በእያንዳንዱ ቦታ concern ያለው አለ፣ በሆነ ማዕከል ውስጥ ነው የመናገር እድሉን ያለማግኘት ነውና ለዛሬ የነበረን ዝግጅት እዚህ ላይ እናበቃለን።
ያው እናንተም Thank you ስለጋበዛችሁ።
ስለመጣህልን። እኔ በነገራችን ላይ
ፈንታሌ ሚዲያ በጣም ግን ይበልጥ ደግሞ የተጎዳ እንደዚህ ብዙ ግፍ እየደረሰበት ያለው expose በማድረግ።
ማንም ሰው ይመጣ፣ በነገራችን ላይ ክፍት ነው። ማንም ሰው ቢመጣ ቢያንስ አሁን በሳምንት አንድ ቀን ምንችለው ለማድረግ እንሞክራለን። ያው ብዙ ነገሮች ያው ዝግጅቶች ስለሚፈልጉ ናቸው። ግን point ኡ ምንድን ነው? እኔም እዛ በተለይ አንድ ፍርድ ቤት ላይ ሆነ ያለን ስሜት ያን share ማድረግ always እንትን ነበር። ምክንያቱም ስለማላቅህ you are young፣ እዛ ላይ የነበረን ነገር ሳይ reaction ምን ሳይ ከዛም በኋላ ብዙ ተዋውቀናል።
አዎ እዛ ሳልፍ እንደሚገኝ አመሰግናለሁ እናንተም ስለጋበዛችሁ።
እዛም ነው ያወቅኩና anyways የተሻለ ጊዜ ይመጣል ብለን እናስባለን። የቀረውን ያው ጊዜ ርምላ ስለመጣል እናመሰግናለን። ውድ ፈንታሌ ሚዲያ ዝግጅት አድማጮቻችን ፕሮግራማችን በዚህ ላይ ያበቃል። ማናችሁ በዚህ ተመሳሳይ ታሪክ share አደርጋለሁ፣ መነጋገር ጥሩ ነው፣ ያርቃል የሚል አስተሳሰብ ያለው ማንም ሰው ለመቀበል ዝግጁ ነን። ፈንታሌዎች ነን። ሰላም ዋሉ።